الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ከዚህ በፊት ስለ መሐሲኑል ኢስላም የተወሰኑ ክፍሎችን አይተናል። በኢስላም ውስጥ መልካም ተግባራት የሚባሉት ምን ምን ናቸው የሚለውን፣ በማህበራዊ ኑሯችን ላይ አስፈላጊ የሆኑ በጎ ተግባራት ምንድን ናቸው፣ ሸሪዓው ያዘዘው ምን ምን ተግባራትን ነው፣ ሸሪዓስ የከለከለን ምን ምን መጥፎ ተግባራትን ነው የሚለውን ተመልክተናል። ይህ ደግሞ ኑሯችን ወይም ማህበራዊ ኑሯችን ሰላማዊ በሆነ መልኩ ለማስቀጠል የሚያግዝ አንድ ትልቅ ተግባር ነው። ከዚህ ጋር ተያይዞ አንዱ ለማህበራዊ ኑሮ መስተካከል ወይም ማህበረሰቡ በሰላም እንዲኖር ትልቁን ድርሻ የሚይዘው ቤተሰብ ውስጥ ያለው ሰላም ነው። ከዚህ ጋር ተያይዞ ኢንሻ አላሁ ተዓላ በትዳር ዙሪያ እንዴት ነው ሸሪዓው ያዘዘን፣ በምን አይነት መልኩ ትዳርን መምራት አለብን፣ ስለ ጋብቻስ ሸሪዓችን ምን ይላል፣ ባል በሚስት ላይ ያለው ሐቅ ምንድን ነው፣ ሚስትስ በባሏ ላይ ያላት ሐቅ ምንድን ነው የሚለውን ከዚህ ጋር ተያይዞ እንጠቅሳለን። ፈኢነ ዚዋጀ ኒዕመቱን ዐዚመቱን ሚነላሂ፣ ጋብቻ አላሁ ተባረከ ወተዓላ ለባሪያዎች የሰጠው እጅግ በጣም ትልቅ ጸጋ ነው። መነ ላሁ ቢሃ ዓላ ዒባዲሂ ዙኩሪሂም ወኢናፊሂም፣ ለወንዶችም ለሴቶችም የተሰጠ ትልቅ ጸጋ ነው ጋብቻ። አሐለሁ ለሁም ወረገበሁም ፊሂ፣ ይህንን ጋብቻን አላሁ ተባረከ ወተዓላ ፈቅዷል። መፍቀድም ብቻ ሳይሆን ወረገበሁም ፊሂ፣ ወደዚህ ወደ ጋብቻም አላሁ ተባረከ ወተዓላ ግፊት አድርጓል። መልካም መሆኑ ተገልጾልናል በሸሪዓችን፣ ምንዳም የሚያስገኝ መልካም ነገር ነው። ወለይሰት ሀዚህ ኒዕመቱ ሙተመሲለተን ፈቀጥ ፊ ሰከኒ፣ ይህ ደግሞ ጋብቻ የሚለው ደግሞ እርካታን ብቻ የያዘ ነገር አይደለም። አንድ ሰው ስሜቱን የሚያረካበት ብቻ አይደለም። ላ፣ ይህ ብቻ ሳይሆን በል ጀዐለ ላሁ ልመወደተ ወረሕመተ፣ በዚህ በጋብቻ ውስጥ በትዳር ውስጥ አላሁ ተባረከ ወተዓላ ፍቅርን አድርጓል። እንዲሁም በዚህ በትዳር ውስጥ መተዛዘንንም አድርጓል። የቁሉ ላሁ ተዓላ ፊ ኪታቢህ ልዓዚዝ፣ አላሁ ተባረከ ወተዓላም በቁርአን ምን ይለናል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕመ ኢነ ፊ ዛሊከ ለአያትን ሊቀውሚን የተፈከሩን። ወሚን አያቲሂ፣ ከምልክቶቹ አንዱ አላሁ ተባረከ ወተዓላ መኖሩን ከሚያመላክቱ ነገራቶች፣ ይህ ዓለም ፈጣሪ እንዳለው መኖሩን ከሚያመላክቱ ምልክቶች አንዱ አንኸለቀ ለኩም ለእናንተ መፍጠሩ ነው ይላል። ሚን አንፉሲኩም ከእናንተ ጎሳ መፍጠሩ ነው። አዝዋጀን ሚስቶችን መፍጠሩ ነው ይላል። ሐዋ የተፈጠረችው ከሰይዱና አደም ዓለይሂ ሰላም የጎን አጥንት ነው የተፈጠረችው። ለዚህ ነው አላሁ ተባረከ ወተዓላም ከእናንተው ከጎሳችሁ ሚስቶችን ፈጥሮላችኋል። ይህ ደግሞ እሱ ለመኖሩ ምልክት መሆኑን የገለጸልን። ሊተስኩኑ ኢለይሃ እናንተ እንድትረጉ ይላል። ይህ ስሜትን ለማርካት አላሁ ተባረከ ወተዓላ የፈጠረው ነው። ይህ ብቻ ሳይሆን ወጀዐለ በይነኩም መወደተን ወረሕማ በመካከላችሁ ፍቅርንና እዝነትን አድርጓል። ፍቅርን ያደረገው በመካከላቸው አንዱ የሚፈልገው ነገር እንዲሳካለት ነው። መተዛዘንን ደግሞ ምናልባት በመሀል የማይፈልገው ነገር ካለ ለሌላው ወገን አዛኝ እንዲሆን ነው። ባል ለሚስቱ አዛኝ እንዲሆን፣ ሚስትም ለባሏ አዛኝ እንድትሆን ነው። ፍቅርም አለ መተዛዘንም አለ። ሁለቱ ትልቅ ጸጋዎች ናቸው። ምናልባት አንድ ሰው የሚፈልገውን ለማግኘት ፍቅሩን ግልጽ ሊያደርግ ይችላል። ሌላኛው ወገን ደግሞ በወቅቱ የማይፈልገው ነገር ካለ ለዛ ነገር ፍቅር ላይኖረው ይችላል። ቢሆንም ግን ሁለተኛውን ወገን ለማስደሰት ሲል እዝነት ሊኖረው ይችላል። ምክንያቱም አንዳንዴ ፍቅር እንኳን ባይኖርም መተዛዘን የሚኖርበት አጋጣሚ አለ። ምናልባት እኛ የምንጠላው ጠላት ሊኖረን ይችላል። ላኪን ሁሉም ደግሞ ልጆቹን ይወዳል። ምናልባት አንድ ሰው ጠላቱ አደጋ ላይ ወድቆ ከተመለከተው ወይም እጅግ በጣም ተርቦ ከተመለከተው ያንን ሲመለከት ለዚህ ሰው ፍቅር እንኳን ባይኖረው እዝነት ሊኖረው ይችላል።
ሂዶ ወደ ልጁ ከሚወደው ገንዘብ ተቀብሎ ምግብ ሊገዛለት ወይም ደግሞ ችግሩን ሊፈታለት ይችላል። ይህ መተዛዘን ይባላል። እዚህ ትዳር ውስጥ ያለው ሁለቱም ነው። ፍቅርም አለ፣ መተዛዘንም አለ። ኢነ ፊ ዛሊከ ይህ ደግሞ መሆኑ ለአያት ሊቀውም የተፈከሩን ለሚያስተውሉ ሰዎች አንዱ ምልክት ነው። ፈላሁ ተዓላ ኸለቀ ረጁለ ሰነደን ሊልመርአቲ። እንግዲህ አላሁ ተባረከ ወተዓላ ወንዶችን ወንድ ልጅ ለሴት ልጅ ድጋፍ አድርጎ ነው የፈጠረው፣ መደገፊያ አድርጎ ፈጥሯል። ወኸለቀ ልመርአተ ሰከነን ሊረጁል፣ ሴትን ልጅ ደግሞ ለወንድ ልጅ መረጋጊያ አድርጎ ነው የፈጠራት። ወንድ ልጅ ለሴት ልጅ ድጋፍ ተደርጎ ነው የተፈጠረው። ሴት ልጅ ደግሞ ለወንድ ልጅ መረጋጊያ ሁና ነው የተፈጠረችው። ወኢዘ እጅተመዐ ሰነዱ ወሰከኑ፣ ድጋፉና ማረፊያው መረጋጊያው ደግሞ ሁለቱ ሲገናኙ መዐል መወደቲ ወረሕመቲ ከዝነትና ከፍቅር ጋር ሁለቱ ሲገናኙ እጅተመዐ አልኸይሩ ኩሉሁ ሊረጁሊ ወልመርአ፣ ለወንዱም ለሴቱም ኸይር የተባለው በሙሉ ተሟላ ማለት ነው። ወደ ውጫዊው ወደምንመለከተውም ስንመጣ አደተን አንድ ሰው የሚደገፍበት እንኳን ቢኖር ማረፊያ ከሌለው ይቸገራል። የዛን ያህል እረፍት አይሰጠውም። ወይም ማረፊያ ቢኖረው የሚደገፍበት ከሌለው የዛን ያህል እረፍት አይኖረውም። ላኪን ሁለቱም ሲገናኝ መደገፊያም ማረፊያም ከተገኘ ከዛ በላይ ደግሞ ፍቅርና እዝነት ከተጨመረበት ህይወት ልዩ ትሆናለች ማለት ነው። ለወንዱም እርካታ ነው፣ ደስታ ነው። ለሴቷም እርካታና ደስታ ይሆናል ማለት ነው። ወዚዋጁ ናጂሑ ሁወ الزواج الذي يعرف فيه كل من الزوجين كيف يملأ قلب الآخر بالسعادة والهناء። እንግዲህ ይህ ሊሆን የሚችለው ትዳር በፍቅርና በደስታ የተሞላ ሊሆን የሚችለው በምን ምክንያት ነው? ወይም ውጤታማ ትዳር የሚባለው هو الزواج الذي يعرف فيه كل من الزوجين፣ ሁለቱም ባለትዳሮች ወንዱም ባልም ሆነ ሚስት የሚያውቁ ከሆነ ነው። كيف يملأ قلب الآخر بالسعادة والهناء፣ አንዱ የሌላኛውን ልብ እንዴት በደስታ እንደሚሞላ የሚያውቅበት ትዳር ነው። እረፍት ያለው ትዳር፣ እርካታ ያለው የደስታ ምንጭ ሊሆን የሚችለው እሱ ባል ሚስቱን እንዴት እንደሚያስደስት፣ የሚስቱን ቀልብ እንዴት በደስታ ሊሞላ እንደሚችል፣ ሚስትም የባሏን ቀልብ እንዴት በደስታ መሙላት እንዳለባት የሚያስቡበት ነው። ይህንን ካደረጉ እሷም ደስተኛ ሆና ትኖራለች፣ እሱም ደስተኛ ሆኖ ይኖራል ማለት ነው። ወላ ሰቢለ ሊዛሊከ፣ ለዚህ ደግሞ መንገዱ ምንድን ነው ከተባለ ሚስት ባሏን ደስተኛ አድርጋ ለመኖር፣ ባልም ሚስቱን ደስተኛ አድርጎ ለመኖር ትዳራቸው በደስታ የተሞላበት ትዳር ሆኖ እንዲኖር መፍትሄው ምንድን ነው? መንገዱ ምንድን ነው ከተባለ ወላ ሰቢለ ሊዛሊከ ኢላ ቢልእቅትዳኢ ቢነቢይ ልሙስጠፋ ሰለላሁ ዐለይሂ ወሰለም። ይህ የሚገኘው ነቢዩን ዓለይሂ ሰላቱ ወሰላምን በአግባቡ በመከተል ነው። እሳቸውን በአግባቡ ከተከተል ውጤታማ ትዳር መመስረት እንችላለን። ፊል ኢዕቲቃድ ከእምነት አንጻር የእሳቸውን እምነት ይዘን ከተጓዝን፣ ወልቀውል ከንግግርም አንጻር የእሳቸውን ንግግር ይዘን ስንሄድ ነው፣ በንግግር ስንከተላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቀልባቸው የጠራ ነበር። ውስጣቸው ላይ ንፍቅና የለም። ውስጣቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ምቀኝነት የለም። ሰውን በመጥፎ መጠርጠር የለም። መጥፎ ነገር ውስጥ ቀልባቸው ውስጥ አያስቀምጡም። የሚናገሩትም ሁሌ ደስ የሚሉ ቃላቶችን ነው፣ መልካም ቃላቶችን ነው። መጥፎ ቃላቶችን ከሸሪዓ ጋር የማይስማሙ ቃላቶችን አይናገሩም። ወልዓመሊ በተግባርም እሳቸውን ስንከተል ነው። እሳቸው የሚሰሩ ተግባራት መልካም ተግባራት ናቸው። እሳቸው የሚሰሯቸውን መልካም ተግባራት ተከትለን ከሄድን ይህ ውጤታማ የሆነ ትዳር ይሆናል። لأن الله تبارك وتعالى أمرنا بالاتباع بنبيه صلى الله عليه وسلم። ምክንያቱም አላሁ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላምን በአግባቡ እንድንከተል አዞናል። እሳቸውን ተከተሉ ተብለናል። እሳቸውን የምንከተለው ደግሞ በሁሉ ነገራቸው ነው። በአነጋገራቸው እሳቸውን ተከታይ እንሆናለን። በእምነታቸው እሳቸውን ተከታይ እንሆናለን። በድርጊታቸው እሳቸውን ተከታይ እንሆናለን። እሳቸው ከአላህ ዘንድ ተወዳጅ ስለሆኑ የእሳቸውን መንገድ ስንከተል እኛም ተወዳጅ እንሆናለን። ከእሳቸው ደረጃ ባንደርስም፣ በእርግጥ ከእሳቸው ደረጃ የሚደርስ የለም። ቢሆንም ግን እኛ እሳቸውን በመከተላችን ምክንያት ከአላሁ ተባረከ ወተዓላ ዘንድ ተወዳጆች እንሆናለን ማለት ነው።
ጀዓለና አላሁ ወኢያኩም ሚነ ለዚነ የህተዱነ ቢሀዲ ነቢይ ወላ የዚጉነ ዐን መንሀጂህ። አላሁ ተባረከ ወተዓላ ደግሞ የእሳቸውን መንገድ በአግባቡ ከሚከተሉት ያደርገን፣ የእሳቸውን መንገድ ከመሳትም ይጠብቀን። ስለዚህ እሳቸውን መንገድ እኛ ስንከተል ነው ትክክለኛ ውጤታማ የሆነ ኑሮ መኖር የምንችለው፣ በደስታ የተሞላበት ትዳር መመስረት የምንችለው። እንዴት ነበር ነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር የነበራቸው ግንኙነት ምን ይመስል ነበር? ምን አይነት ኢሕሳን ያደርጉ ነበር ለሚስቶቻቸው? መሐሲኖቻቸው ምንድን ናቸው የሚለውን እንመለከታለን። ይህ ደግሞ ምክሩ ለሁሉም ነው። ስለዚህ ሁሉንም ወጣት ሴቶችንም ወንዶችንም የሚያጠቃልል ነው። እንዲሁም በፍቅር የሚኖሩ ባለትዳሮችንም ወይም እንዲሁም ወደ ትዳር ለመግባት ያሰቡ ሰዎችም አሁን ትዳር ላይ ሙሽሮችንም እንዲሁም ሌሎችን ማንኛውም ወንዶችንም ሴቶችንም ሙስሊም የሚያጠቃልል የሆነ ምክር ነው። ማንኛውም ቤቱን ትዳሩን በደስታ መሙላት የሚፈልግ ሰው መከተል ያለበት ነገር ነው። ስለዚህ ምክሩ ሁሉንም የሚያካትት ነው። ወደ ትዳር የገቡትንም ወደ ትዳር ለመግባት ያሰቡትንም ሁሉንም ያጠቃልላል። ይህ ምን ይመስላል የሚለውን ማየትና ማወቁ እጅግ በጣም ወሳኝ ነው። ይህንን ካደረግን ነው ሁሌም ደስተኛ ሆነ መኖር የምንችለው። ሁሌ የደስታ ምንጭ የሚሆኑት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እሳቸውን ስንከተል የእሳቸውን መንገድ ስንይዝ ደስተኛ እንሆናለን። ያንን መስመር ስንስት ነው እኛ ሌላ ነገር ውስጥ የምንገባው፣ ትዳርም የሚፈርሰው ማህበረሰቡም የሚናጋው በዚህ መልኩ ስለሆነ ማወቅ አስፈላጊ ነው። ሚስት በባሎች ያለብኝ ሐቆች ምን ምን ናቸው የሚለውን ማወቅ አለባት። ባልም ምን ምን ሐቆች አሉብኝ የሚለውን ማወቅ አለበት። ሁሉም ሐቁን አውቆ የሚሰራ ከሆነ፣ አላሁ ተባረከ ወተዓላ ግዴታ ያደረገበትን የሚፈጽም ከሆነ ይህ ትዳር ከአላሁ ተባረከ ወተዓላ ዘንድ የተወደደ ይሆናል። እሱም እሷን አፍቅሮ መኖር በደስታ መኖር ይችላል። እሷም እሱን ወዳ በደስታ መኖር ይችላሉ ማለት ነው። ኢንሻ አላሁ ተባረከ ወተዓላ ከአፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ተመልሰናል። ለከ ወዓለይከ ሕቁቅ፣ አንተ በሌሎች ላይ ሐቅ አለህ፣ አንተም የሌሎች ሐቅ አለብህ። ስለዚህ አንድ ሰው ማወቅ ያለበት እሱ በሌሎች ላይ ያለውን ሐቅ ብቻ ሳይሆን ሌሎችም በእሱ ላይ ያላቸውን ሐቅ ማወቅ አለበት። ብዙ ጊዜ የምንዘነጋውም ይህን ነው። ብዙ ሰዎች ማወቅ የሚፈልጉት እነሱ በሌሎች ላይ ያላቸውን ሐቅ እንጂ ሌሎች በእነሱ ላይ ያላቸውን ሐቅ ማወቅ አይፈልጉም። ይህ ደግሞ በቂ አይደለም። የግድ እሱ በሌሎች ላይ ያለውን ሐቅ ማወቅ እንዳለበትና ሐቁ እንዲሟላለት እንደሚፈልግ ሁሉ ሌሎችስ በሱ ላይ ያላቸው ሐቅ ምንድን ነው የሚለውን ማወቅ አስፈላጊ ነው። በዚህ መልኩ ነው ትዳርም ሰላም የሚሆነው፣ ትዳርም ከአላሁ ተባረከ ወተዓላ ዘንድ የተወደደ የሚሆነው። روى البخاري في صحيحه عن عبد الله بن عمرو أنه قال፣ ቡኻሪ በዘገቡት በሶሒሓቸው ዓብዱላህ ብን ዓምር ምን ይላሉ? قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። يا عبد الله፣ ዓብደላህ ሆይ አሉ ይህንን ሰሓቢዩን ነቢዩ ዓለይሂ ሰላቱ ወሰላም፣ ألم أخبر أنك تصوم النهار وتقوم الليل፣ ቀኑን ሙሉ በጾም እንደምታሳልፍና ሌሊቱን ደግሞ እየሰገድክ ኸይር ስራዎችን እየሰራህ ያለ እንቅልፍ እንደምታድር ሰምቻለሁ አሉ። قلت بلى يا رسول الله፣ እኔም አዎ የአላህ መልእክተኛ ሆይ እንደዛ ነው አልኳቸው። ቀኑን ጾሜ ውላለሁ፣ ሌሊቱን ደግሞ በዒባዳ አሳልፋለሁ አልኳቸው። قال ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فلا تفعل፣ ይህን አታደርግ አሉ። صم وأفطر፣ ጹም አፍጥር አሉ። አንድ ቀን ትጾማለህ፣ ሌላኛውን ቀን አፍጥረህ ትውላለህ። وقم ونم፣ እንዲሁም ትሰግዳለህ፣ ሌሊት ተነስተህ ትሰግዳለህ፣ ونم ትተኛለህም። እነዚህም ማፈራረቅ አለብህ። ጾምንም ማፍጠርንም እንዲሁም መተኘትንም መነሳትንም ማፈራረቅ አለብህ ማለት ነው። فإن لجسدك عليك حقا። ይህንን ነቢዩ ዓለይሂ ሰላቱ ወሰላም ትእዛዙን ከሰጡት በኋላ ምክንያቱን ገለጹለት፣ ለምን ይህን እንዳሉት።
ምን አሉ? ፈኢነ ሊጀሰዲከ ዐለይከ ሐቀን፣ አንተ አካልህ እኮ በአንተ ላይ ሐቅ አለሁ አሉ። ለአካልህም ረፍት መስጠት ይኖርብሃል። አካልህ ረፍት ያስፈልገዋል። ወኢነ ሊዐይነይከ ዐለይከ ሐቀን፣ አይኖችህም በአንተ ላይ ሐቅ አላቸው። አይኖችህም ረፍት ማግኘት አለባቸው። አንድ ሰው ሙሉ ሌሊቱን አልተኛም ብሎ ቀንም ሳይተኛ እንቅልፍ እጅግ በጣም ካሳነሰ አይኑ እጅግ በጣም ይደክማል፣ ቶሎ ይጎዳል። ስለዚህ ይህ ማለት ሶላቱን ኸይር ስራው ሙሉ በሙሉ ያቁም ማለት አይደለም። ላኪን አይኖቹም ረፍት ማግኘት አለባቸው፣ አካላቶቹም ረፍት ማግኘት አለባቸው። ወኢነ ሊዘውጅከ ዐለይከ ሐቀን፣ ሚስትህም እኮ በአንተ ላይ ሐቅ አላት አሉ። ሚስት በባል ላይ ሐቅ አላት። እነዚህን ሐቆቿን ማሟላት አለብህ እንጂ አንድ ሰው ካገባ በኋላ የእሷን ሐቅ አልመለከትም ብሎ ሌሊቱን በሙሉ ቆሞ እያደረ ቀኑን በሙሉ ጾሞ እየዋለ የእሷን ሐቅ የማይወጣ ከሆነ ይህ ሰው መልካም የሆነ ስራ እየሰራ አይደለም፣ ተገቢውን ስራ እየሰራ አይደለም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሶሐቢይ አደራ ያሉት። በዚህ መልኩ ነው ነቢዩ ሰለላሁ ዐለይሂ ወሰለም የመከሩት። ስለዚህ ይህንን ማወቅ አለበት አንድ ሰው በሚያገባበት ጊዜ የአላሁ ተባረከ ወተዓላ ሐቅ ብቻ ሳይሆን የአላህ ሐቅ እንዳለ ሆኖ ሌሎች የባሪያዎችም ሐቅ አለ። እነዚህ ሐቆች ምን ምን ናቸው፣ እንዴት አድርጌ ነው የምወጣው የሚለውን ማየትና በአግባቡ መወጣት ይኖርበታል ማለት ነው። ምክንያቱም የአላሁ ተባረከ ወተዓላን ሐቅ አንድ ሰው ሙሉ በሙሉ ተወጣ የሚባለውም ይህ በሰዎች ላይ ያለበትን ሐቅም መወጣት ሲችል ነው። ፈከማ አነ ሊዘውጂ ሐቀን ዐላ ዘውጀቲሂ፣ ባል በሚስቱ ላይ ሐቆች እንዳሉት ሁሉ፣ እሱ የተለያዩ ሐቆች በሚስቱ ላይ እንዳሉት ሁሉ ፈሊዘውጀቲ ሐቁን ዐለይሂ፣ ሚስትም ቢሆን ባሏ ላይ ሐቅ አላት። ስለዚህ ሁለቱም ሐቅ አላቸው። ባል በሚስት ላይ ሐቅ አለው፣ ሚስትም በባል ላይ ሐቅ አላት። ሐቅ ሲባል በአንድ ወገን ብቻ አይደለም ያለው። ወላ የስዓዱ አዘውጃኒ፣ ሁለት ባለትዳሮች ደስተኛ ሊሆኑ አይችሉም። ወላ ተህነኡ ልዓላቀቱ በይነሁማ፣ በመሃላቸው ያለውም ግንኙነት መልካምና ደስታ የተሞላበት ሊሆን አይችልም። ኢላ ኢዛ አዳ ኩሉ ሚንሁማ ሐቀሁ ዐላ ልአኸር፣ ሁለቱም አንዱ በሌላኛው ላይ ያለውን ሐቅ በመወጣት ቢሆን እንጂ። ባል በሚስቱ ላይ ያለውን፣ ሚስት በባሏ ላይ ያለባትን ሐቅ መወጣት ስትችል፣ ባልም በሚስቱ ላይ ያለበትን ሐቅ መወጣት ሲችል፣ ሁለቱም የተቃራኒውን ወገን ሐቅ ሲወጡ ነው ደስታ ሊኖረው የሚችል፣ ትዳራቸውም ያማረ ሊሆን የሚችለው በዚህ መልኩ ነው እንጂ የኔን ሐቅ አንቺ መወጣት አለብሽ ያንቺን ግን አልወጣም የሚል ከሆነ ባል፣ ሚስትም እንዲሁ አንተ በእኔ ላይ ያለብህን ሐቅ መወጣት አለብህ ያንተን ግን አልወጣም አይነት ከሆነ ትዳራቸው ያማረና የሰመረ ሊሆን አይችልም። ከአላሁ ተባረከ ወተዓላ ዘንድም የተወደደ ሊሆን አይችልም። ስለዚህ አንዱ በሌላኛው ላይ ያለበትን ሐቅ አውቆ ከሐቁ በላይ ሳያስቸግር በአግባቡ ያለበትን መወጣት ይኖርበታል። ተስተቂሩ ልሐያቱ ዘውጅየቱ፣ ይህ የትዳር ህይወት የተረጋጋ የሚሆነው፣ ወየስዓዱ አዘውጃኒ፣ እንዲሁም ባልና ሚስቶች ደስተኛ ሊሆኑ የሚችሉት ዐንደማ ያዕሪፉ ዘውጃኒ ማ ለሁማ ወማ ዐለይሂማ ሚን አልሑቁቅ፣ እነዚህ ባለትዳሮች ያላቸውንና ያለባቸውን ሐቅ መወጣት ሲችሉ ነው። ያላቸውን ሐቅ ብቻ ሳይሆን ያለባቸውንም ሐቅ በአግባቡ መወጣት ሲችሉ ነው። ወዩአዲ ኩሉ ጠረፊን ሐቀሁ ቱጃህ አልአኸሪ፣ ሁለቱም ከሌላኛው አንጻር ያለበትን ሐቅ በአግባቡ መወጣት ሲችልና ወዩሕሲኑ ኢለይህ ልሙዓመላ፣ ከሱ ጋር ያለውን ከተቃራኒው ከሁለተኛው ወገን ጋር ያለውን ግንኙነት ማሳመር ሲችል ነው እንጂ ባል ሚስቱ ሁሌ ጥሩ ሰው እንድትሆን ብቻ የሚፈልግ ከሆነ እሱ ጥሩ ለመሆን ዝግጁ ሳይሆን ይህ ትዳራቸው ያማረ ሊሆን አይችልም። ሚስትም ባሏ ጥሩ እንዲሆንላት እየፈለገች እሷ ግን ጥሩ ማትሆን ከሆነ ወይም እሱ የሚፈልገውን ነገር የማታደርግለት ከሆነ ይህ ትዳራቸው ያማረ ሊሆን አይችልም። ወሁናከ ሕቁቁን ወአዳቡን ወአኽላቁን ሐضت الشريعة الإسلامية الزوجة أن تراعيها في جانب زوجها። ከዚህ ጋር ብዙ አይነት ሐቆች አሉ፣ ብዙ አይነት አዳቦች አሉ፣ ብዙ ስነ ምግባራቶች አሉ። حضت الشريعة الإسلامية الزوجة أن تراعيها في جانب زوجها፣ ሚስት ለባሏ ስትል ማድረግ ያለባትና መጠበቅ ያለባት ሐቆች አዳቦች ምን ምን ናቸው፣ ስነ ምግባሮች ምን ምን ናቸው የሚለው ሸሪዓ ያስቀመጣቸው ነገራቶች አሉ። እነዚህን ማወቅ ይኖርባታል። ሊተስተቂረ አልሐያቱ ዘውጅየቱ በይነሁማ፣ ይህ ትዳራቸው ያማረ እንዲሆን፣ ትዳራቸው የሰመረ እንዲሆን ማወቅ ይኖርባቸዋል። ወተረፍረፉ ዐለይሃ አልመወደቱ ወረሕመቱ ወሰኪነቱ፣ እንዲሁም ትዳራቸው በፍቅር የተሞላ እንዲሆን፣ በዝነት የተሞላ እንዲሆን፣ የሰከነ ትዳር እንዲኖራቸው ይህንን ነገራቶች ማሟላት ያለባቸው ነገራቶች አሉ። ወላ ያዕተሪሃ አዩ ተሶዲን አው ኢጥራቢን አው እንሂያር፣ ይህንን ካደረጉ ሸሪዓ ያዘዛቸውን፣ ሸሪዓ እንዲጠብቁ ያዘዛቸውን አደብ የሚጠብቁ ከሆነ፣ ሸሪዓ መልካም ያደረጋቸውን ስነ ምግባራት በአግባቡ የሚወጡ ከሆነ ይህንን ትዳራቸውን የሚያማታ ወይም ትዳራቸውን የሚያፈርስ ወይም ትዳራቸውን የሚያሻክር ምንም አይነት ነገር ሊከሰት አይችልም ማለት ነው። ምክንያቱም እሱ የእሷን ሐቅ ይጠብቃል፣ እሷም የእሱን ሐቅ ትጠብቃለች። እሱም ሸሪዓውን ጠብቆ ከእሷ ጋር መልካም ግንኙነት ያደርጋል፣ እሷም ሸሪዓውን ጠብቃ ከእሱ ጋር መልካም ግንኙነት ታደርጋለች። እሱ እሷን ለማስደሰት ይሞክራል፣ እሷም እሱን ለማስደሰት የቻለችውን ታደርጋለች። በዚህ መልኩ ትዳራቸው ሁሌ ያማረና የሞቀ ነው ይሆናል እንጂ ትዳራቸው የሚፈርስበት ምክንያት አይኖርም። ወሚን ሃዚህ ልአዳቢ ወልአኽላቅ፣ ከነዚህ አዳቦችና አኽላቆች መካከል ሑስኑ ሙዓሸረት ዘውጀቲ ሊዘውጅሃ፣ ሚስት ለባሏ ጥሩ ትድድር ማድረግ ይኖርባታል። ቤት ላይ በምትሆንበት ጊዜ ከእሱ ጋር ያላት ግንኙነት መልካም ሊሆን ይገባል። ወተእድየቱ ሕቁቅሂ፣ የእሱን ሐቅ በአግባቡ መወጣት ይኖርባታል። ሐቁን ምን ምንድን ነው የሚለውን አውቃ ሐቁን በአግባቡ መወጣት አለብኝ ብላ መፈጸም መወጣት ይኖርባታል። ወሑስኑ ሙዓመለቲሃ ለሁ፣ እንዲሁም ከእሱ ጋር ያላት ግንኙነት መልካም መሆን አለበት። ስራ ቆይቶ ሲገባ ምናልባት አንዳንዴ ጸባዩ ሊቀየር ይችላል፣ ወይም ውጭ ላይ የሚያስከፋ ነገር አጋጥሞት ሊሆን ይችላል። ምናልባት እሱ ፈገግታ አላሳየኝም ብላ እሷ መጥፎ ነገራቶችን ማድረግ ሳይሆን በመልካም ስነ ምግባር ልትቀበለው ይገባል። ወጣዓቱሁ ፊማ ዩርዲ ላህ ተዓላ ወረሱለህ፣ እንዲሁም አላህና መልእክተኛው ዓለይሂ ሰላቱ ወሰላም በሚወዱት ነገር ታዛዥ መሆን ይጠበቅባታል። ይህንን ማድረግ አለባት። እሱ አላሁ ተባረከ ወተዓላ እና መልእክተኛው የሚወዱትን ነገር ካላደረገች በአግባቡ የእሱን ሐቅ አልተወጣችም። የቁሉ ነቢዩ አልዓዚሙ ሰለላሁ ዐለይሂ ወሰለም፣ ታላቁ ነቢይ ዐለይሂ ሰላቱ ወሰላም ምን ይላሉ? አዕዘሙ ናሲ ሐቀን ዐለል መርአቲ ዘውጁሃ፣ ሚስት የበለጠ ከባድ ሐቅ ያለባት የባሏ ነው ይላሉ። ከሌሎችም የከበደ ሐቅ ያለባት የባሏ ነው። የባሏ ሐቅ እጅግ በጣም የከበደ ነው የሚሆነው። ስለዚህ ሴት ልጅ በምታገባበት ጊዜ ይህን ነገር ማስተዋል አለባት። አንዳንዴ ጓደኞቿ የሚሏትን ትሰማና የባሏን ሐቅ በአግባቡ ሳትወጣ ትቀራለች። የሚከብደው ግን የባል ሐቅ ነበረ። ወይም ደግሞ ወንድሟ የሚላትን ወይም ደግሞ ሌሎች ትዳሯ ሰምሮ እንዲቀጥል የማይፈልጉ ሰዎች የሚሏትን ነገር እየተቀበለች ከባሏ ጋር ያለውን ነገር እንዲሻክር ታደርጋለች። የባሏን ሐቅ በአግባቡ አትወጣም። ከወንድሟም ከሌሎች ከጓደኞቿም ከሌሎችም የሚቀደመው የባሏ ሐቅ ነው። የባሏ ሐቅ የከበደ ነው። የባሏን ሐቅ በአግባቡ መወጣት ይኖርባታል። የእሱን ሐቅ ከተወጣች በኋላ ነው የሌሎችን ሐቅ የምትወጣው። ወየቁሉ አይዶን ዓለይሂ ሰላቱ ወሰላም፣ እንዲሁም በሌላ ሐዲት ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አዩማ እምረአትን ማተት ወዘውጁሃ ዐንሃ ራድን ደኸለት ልጀና። የትኛዋም ሴት ብትሆን አሉ ባሏ እሷ የምትሰራውን እሷን ወዶ ከሞተ እሱ ወዘውጁሃ ዐንሃ ራድን፣ እሷ በምትሞትበት ጊዜ እሱን ሳታስከፋው በእሷ ደስተኛ ሆኖ ከሆነ እሷ የሞተችው ደኸለት ልጀና፣ ጀነት ትገባለች። ባሏን በማስደሰቷ ምክንያት ጀነት ትገባለች። የትኛዋም ሴት ባሏን፣ የትኛዋም ሙእሚና የሆነች ሴት፣ ሙስሊማ የሆነች ሴት ባሏን የሚያስደስት ስራ ሰርታ አላሁ ተባረከ ወተዓላ በሚወደው፣ ነቢዩ ዓለይሂ ሰላቱ ወሰላም በሚወዱት መልካም ነገር ሁሉ ታዛዥ ሆና እሱን ሳታስከፋ ደስተኛ ሆኖ እንዲኖር አድርጋ ሞት እንኳን ከዛ በኋላ ቢመጣባትና ብትሞት ይቺ ሴት ደኸለት ልጀና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ጀነት የገባች ትሆናለች። ይህ ምክንያቱም ትልቅ መልካም ስራ የሰራች ስለምትሆን ባሏን ማስደሰቱ ለሷ ትልቅ ነገር ነው። ረዋሁ ቲርሚዚይ ወሐሰነ። ይህንን ሐዲስ ቲርሚዚይ ዘግበውታል፣ ሐዲሱንም ሐሰን ነው ብለዋል። ስለዚህ ሁሌም ማስተዋል አለባት ሴት ልጅ አላሁ ተባረከ ወተዓላ ያዘዛትን የአላህን ሐቅ እየተወጣች ከአላህ ሐቅ ቀጥሎ ደግሞ የባሏን ሐቅ በአግባቡ መወጣት ይኖርባታል። ሌሎችን ሰዎች እየሰማች የባሏን ሐቅ ወደኋላ ማድረግ የለባትም። ትልቅ ሐቅ ነው። የባሏን ሐቅ ስትወጣ ከአላሁ ተባረከ ወተዓላ ዘንድ ተወዳጅ ትሆናለች። ከአላሁ ተባረከ ወተዓላ ዘንድ ተወዳጅ ሆና ከሞተች ደግሞ ጀነት ትገባለች ማለት ነው። ይህንን በአግባቡ መተግበር ይኖርባታል። ፈዘውጀቱ ልዓቂለቱ አረሲነቱ ሂየ ለቲ ተልተዚሙ ቢሐቂ ዘውጅሃ። አስተዋይ ሴት የምትባለው፣ የማስተዋል ችሎታ ያላት ሴት የምትባለው هي التي تلتزم بحق زوجها የባሏን ሐቅ በአግባቡ መወጣት የቻለች ሴት ናት። يقول الله تبارك وتعالى አላሁ ተባረከ ወተዓላ በቁርአን ምን ይላል? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች قوامون على النساء በሴቶች ላይ ቋሚዎች ናቸው። بما فضل الله بعضهم على بعض ከፊሎቹን ከከፊሎቹ አላሁ ተባረከ ወተዓላ ስላስበለጠ፣ ሁሉንም ፍጡራኖች ፈጥሮ እኩል አይደለም ያደረጋቸው፣ አንዱን ከሌላኛው ከፍ አድርጎታል። وبما أنفقوا من أموالهم በገንዘባቸው ደግሞ ኢንፋቅ በማድረጋቸው። ምክንያቱም አንድ ሰው ሲያገባ የሚስት ቀለብ አለበት፣ እሷን የማልበስ ግዴታ አለበት፣ ለእሷ ተገቢ የሆነ መጠለያ ማዘጋጀት አለበት። እነዚህ ነገራቶች ማሟላት አለበት። ይህ ሁሉ በባል ላይ ያለ ሐቅ ነው። እነዚህ ነገራቶች በማድረጋቸው አስተዳደሩ የሱ ይሆናል። ማሟላት ያለበትን ነገር እያሟላ አላሁ ጀዐለ ሪጃለ ቀዋሚነ ዐለ ኒሳኢ አላሁ ተባረከ ወተዓላ ወንዶችን በሴቶች ላይ ቋሚዎች አድርጓል። ወጀዐለ ጠላቀ ቢየዲ ረጁሊ ጠላቅንም ፍችንም በወንድ እጅ ነው ያደረገው አላሁ ተባረከ ወተዓላ። ለምንድን ነው ከተባለ ሊአነ ሪጃለ ሐዙሁም ሚን አልዓቅል አለዚ ወሀበ አላሁ ዒባደሁ አክበሩ ሚማ ቀሰመሁ ሊኒሳኢ ሚን አልዓቅል። ሴቶችም አቅል ተሰጧቸዋል፣ አእምሮ ተሰጧቸዋል። ወንዶችም አቅል ተሰጧቸዋል። ሁለቱም ማገናዘብ ይችላሉ። ላኪን ወንዶች የተሰጣቸው የበለጠ ያመዘነ ነው። ከዛሊከ ሚን ሐይሱ ቁወቱ ልጀሰድ እንዲሁም አካላዊ ጥንካሬያቸውንም ስንመለከት ሴቶች አካላዊ ጥንካሬ ቢኖራቸውም ላኪን የወንዶችን ያህል አይደለም። القوة التي خلقها الله في الرجال أكبر من القوة الجسمانية التي خلقها للنساء። ለወንዶች የሰጠው አካላዊ ጥንካሬ ለሴቶች ከተሰጠው የበለጠ ነው። ይህ ደግሞ የምንመለከተው ነገር ነው። ይህ ግን በጥቅሉ ስንመለከተው ነው። ይህ ማለት ከሴቶች መካከል ከአንዳንድ ወንዶች የሚበልጥ የአእምሮ ያላቸው ሴቶች አሉ ወይ ከተባለ፣ አዎ ብዙ ሴቶች አሉ ከአንዳንድ ወንዶች የበለጠ የመገንዘብ ችሎታ ያላቸው። ላኪን በጥቅሉ ስንመለከት ለወንዶች የተሰጠው በልጦ እናገኘዋለን። አካላዊ ጥንካሬያቸውን በልጦ እናገኘዋለን። ለዛ የማስተዋል ችሎታቸውን ብዙ ጊዜ ሰፋ ያለ ስለሆነ ወንዶች ጦላቁ ፍቺው በወንዶች እጅ አድርጎታል አላሁ ተባረከ ወተዓላ። ለዚህ ነው ሐቁ አላሁ ተባረከ ወተዓላን በቁርአን አሪጃሉ ቀዋሙና ዐለ ኒሳእ በማለት የገለጸው። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።